ዛሬ እንግዲህ የተሰጠኝ ምስጋና ነው። ብዙ ምስጋና አለ፣ የምናመሰግነው ብዙ አለ። ለእኔ የተሰጠኝ አንድ ሰው እንዳመሰግን ነው። የሚፈቅድም ጊዜው ማዲንጎን ላመስግን እፈልጋለሁ እና ማመስገን ሙገሳ ምንድን ነው? ማን ነው የሚመሰገነው? ለምንድን ነው የሚመሰገነው ስንል ለማዲ ትንሽ የሆነ ነገር ልና ስለሱ ደግሞ አወራለሁ። ለመልካም ሰውነት ከምኞትም በላይ ሆኖ የተገኘ ማዲ የሰው ሰናይ፣ ማዲ ማዲ ላንተ ጥሩ መሆን ላገኘኸው ውጤት ቅንነት ያላቸው ካገኘኸው ፈንታ ስለተፈቀደ በአቅምህ ልትረዳቸው ለመልካም ምግባርህ በፈጣሪ ዘንዳ ስለታመነብህ ለነዚያ ምስኪኖች አንተ ተቀብለህ ታስተላልፋለህ። ይኸው ነበር አይደል? እናንተም ታውቃላችሁ። ላንተ ደግሞ በዝቶ ደግሞ ይሰጥሃል። ከገንዘብ በላይ እጥፍ ደስታን ያጎናጽፍሃል። ቢሆንም ይልሃል እውነትም ቢኖረውም ያልከውም ንግግር ደስ የሚያሰኝ ነገር ሰጥቶ ለመቀበል አብሮ ነው የሚፈጠር። አባ መስጠት በመሰጠት የሚመጣ መስጠት። አንደኛው ሰጪ ነው፣ ሌላኛው ተቀባይ፣ ደግሞ በዙራዙር አገልጋይ ተገልጋይ። የሰው ሰብዕና ጎልቶ የሚታየው ከራስ በላይ ለራስ መኖር ሲጠየፍ ነው። እውነት ነው። ይህንን የኖረው አባ መስጠት ምስጉን የኛው ማዲንጎ ነው። ማዲንጎ ጭብጨባ ወዳለሁ ብሏል፣ ሰምታችኋል። እስኪ ደንቡን ተነሱና አንዴ አጨብጩለት የሚወደው ለሱ ረዘም ያለ ማዲ ይድረስህ። አመሰግናለሁ። ይሄ ጭብጨባ ይገባዋል አይገባውም ልንከራከር ይቻላል። እኔ ግን ይገባዋል ብያለሁ። ማጨብጨብ ማመስገን ነው። ስለ እሱ አንድ ነገር ልበል እስኪ። ከምንጩ ነው ማዲንጎን ማስተዋወቀው። ጊዜው 1982 ዓመተ ምህረት ጎንደር አዘዞ ሎዛ ማርያም ላይ እኔ ያኔ የአራተኛ ሜካናይዝድ ክፍለ ጦር keyboard ተጫዋችና የቲያትር ባለሙያ ነበርኩ። አራተኛ ሜካናይዝድ የኪነት ቡድን ከአሰብ እንደመጣን ነው እዛ የተቀመጥነው እና አዳራሻችን ሰባተኛ ክፍለ ጦር ውስጥ ነው። ማዲ እነዛን ጆንትራ የሚያበጥሩ ፓንክ የሚቆረጡት ተወዛዋዣችን ድማዛ ድልድይ ማዶ ያገኛቸውና እናንተ ኪነት ታስገቡኝ አላቸው። እስኪ እንሞክር አሉት። አንጎራጎሩ አንጎራጎራ ይዘውት መጡ። ይዘውት መጡ። በጣም ትንሽ ነው። ሞከር ነው። ሲዘፍን መጀመሪያ ያው የኤፍሬምን ቀጠለና ትዝ ትዝ አለኝን የሚለውን ዘፈነ ማለት ነው። ድባቡ ግርማ ሞገሱ በጣም ከባድ ነው። ተኬ የተነሳና ይሄ ልጅ ማዲንጎን ይመስላል አለ። ፊልም ይታይ ነበር ማዲንጎን ይመስል። እኔ ደግሞ ዲንጎ ማዲንጎን ይመስላል አልኩ። ማኑ ዲባንጎ የሚባል ሳክስፎን ተጫዋች ነበረ። እሱን ያልኩ መስሎኝ ነው። መንገድና ስም አንድ ቀን ይወጣል። ማዲንጎ ያኔ ስሙ ወጣ እና ማዲንጎ ወጣ። አባ መስጠት በመሰጠት ያለ የሚሰጥ ለመጀመሪያ ጊዜ ስሙ ከወጣ በኋላ እንግዲህ ምንድን ነው የተፈጠረው? ማዲ ከዛ በፊት ልነግራችሁ ፈልገው በጸጋ የተፈጠረ ስለሆነ በ9 ዓመቱ የአውራጃዎች ኪነት ውድድር ነበርና ደብረ ታቦር የኪነት አዳራሽ ሲያሳዩ ማዲ እስኪ እስከዛው ዝፈን ተብሎ ሲላክ ያ በሚያውቀው ድምፁ ሲለቀው የደብረ ታቦር አውራጃ ኪነት አንደኛ እንዲወጣ ሽልማት አሰጣቸው። ይሄ እውነት ነው። ማዲንጎ ነበር ያኔ አንደኛ ያበቃቸው። 1982 ወደ መጨረሻ ላይ ወደ መድረክ መውጣት አለበት ተባለና stage ላይ ያው ሙዚቃ introduction፣ bridge፣ accompaniment የሚባል አለ በሙዚቃ መሰረት እና ይሄን አጥንተን በቴፕ ማቅረብ ሲገባን አትድከሟልና ቁጭ ካልንበት ከተሰበሰበበት መጣ። ይሄኛው ይሄ ነው መግቢያው፣ ይሄ መሸጋገሪያ፣ ይሄ bass line ኑ ምቱ አንተ እንደዛ ያዝ፣ ይሄ lead አንተ። በኋላ ዞራልና ይሄ ልጅ ጉሮሮ ብቻ አይደለም የተፈጠረው፣ አብሮ ሙዚቃው ጭምር ነው እንደ የተፈጠረዋል። ስለተሰጠው ነው ለኛ በአጭሩ የሰጠን፣ ስለተፈጠረ ነው። ሁለት በል ቀጠለና ወደ መድረክ ሄድን። ማክሰኝት አዲስ ዘመን ነበር ሙዚቃ ይዘን የምናዞረው። ማዲ በጣም ትንሽ ከመሆኑ የተነሳ ወይ ጠረጴዛ ወይ የሆነ ወንበር ማቆም አለብህ፣ አይታይም ሲዘፍን። ጦሩ እየተንደረደረ ይወጣና እጫንቃው ላይ አድርጎ ወይም ትከሻው ላይ አድርጎት ይዘፍናል ይዘፍናል። አስታውሳለሁ። ግን አንድ ነገር ልበል። በዛ ሰዓት አንዲት ግጥም ነበረችኝ። ቢቋቋም ባይችልም የልጅነት አቅሜ፣ ዘዴ ብላት ወኔ ውርስ ነው ማተቤ፣ የእናት አገር ፍቅር አይወስንም እድሜ። ይህን ጨምሮ የፀሐይን ትዝ ትዝ አለኝ የሚለው ለጦሩ ሲልለት በጦሩ ጫንቃ እዚህ ቁጭ ብሎ ነበር አብሮ ያንን የሚዘፍነው። አየህ ማዲንጎ ጦሩን ለምን ይወደዋል ካልክ ሚስጥሩ ከዚህ ነው የሚነሳው። ከመሰጠት የመጣ መስጠት፣ አባ መስጠት ወደ መጨረሻ ላይ ይሰጣል። ዘናጭ ነው እንዳገኘ ብሩንም ለበሰ፣ እንድቻ አድርጎ ለበሰ፣ ከፍ እንዳለ ወጣ ወጣ እስከ መጨረሻው ድረስ። ጀነራል ዋሲሁን ንጋቱ ከአዲስ አበባ እንግዳ ሲመጣ ትንሽዬ ሙዚቀኞችን እኔን፣ ግርማ keyboard ይጫወታል ድምፅ፣ መቶ አለቃ ደሳለኝ lead ይጫወታሉ፣ አጸደ ዘፋኝ አንድ የሺጥላ ይጠሩናል። እሱ የሆነው 1983 ጎንደር አዘዞን ለቀን መኮድ እንደገባን ነበረ። ስንሰራ እሳቸው ጋር ስንሰራ እችኛዋን በዚህ ሰቅሰቅ አድርጎ ብዙ ብር ይሸልማል። እኛ ዘፋኝ ስላልሆን ሙዚቀኞች ነን፣ ሽልማቱ የለም። እሱ የተሸለመውን ልክ እንደጨረስን ሰበስበንና ሽጉጥ ለሁላችንም ይሰጠን ነበር። አባ መስጠት ያኔ መስጠት ጀመረ። ባይን ያየሁት እስካሁን ድረስ ለብዙዎቹ ይሰጥ ነበር። የመጀመሪያ ግጥም ከዛ ነው የተነሳው። ዛሬ ማዲንጎን አጥተነዋል። ማዲንጎ የሁላችን ነው። በመጨረሻም ስላመሰግናችሁ እያመሰገንኩ ለሱ ግን ከተለያየን ምን አደርጋለሁ? አመሰግናለሁ።